ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። እርቃናቸውን ታግተው የነበሩ 26 ኢትዮጵያውያንን መታደጉን የደቡብ አፍሪካ ፖሊስ አስታወቀ። በ21 ቢሊዮን ብር የጫካ ፕሮጀክት አንድ አካል እንደሆነ የተነገረለት እጅግ ቅንጡ የመኖሪያ መንደር ሊገነባ ነው። በ2030 በዓለም አቀፍ ደረጃ ከ23 ሚሊዮን በላይ ሰራተኞች በሰው ሰራሽ አስተውሎት AI እንደሚተኩ ሪፖርት አመላከተ። አሜሪካ የቬንዙዌላ ባለስልጣናትን ለጠቆማት 40 ሚሊዮን ዶላር እከፍላለሁ አለች። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ፑቲን ሊገናኙ ነው። እንዲሁም የቢዝነስ ጉዳዮችን ይዘናል። አብራችሁን ቆዩ። እርቃናቸውን ታግተው የነበሩ 26 ኢትዮጵያውያንን መታደጉን የደቡብ አፍሪካ ፖሊስ አስታውቀዋል። የደቡብ አፍሪካ ፖሊስ በህገወጥ መንገድ ወደ ሀገሪቷ የገቡና ሰነድ አልባ 26 ኢትዮጵያውያንን ከህገወጥ የሰዎች አዘዋዋሪዎች እገታ መታደጉን አስታውቋል። ኢትዮጵያውያኑ በጆሃንስበርግ አቅራቢያ በህገወጥ አዘዋዋሪዎች ታግተው በአንድ ቤት ውስጥ እርቃናቸውን እንደነበሩ የፈረንሳይ ዜና አውታር ኤፒፒ አስታውቋል። ፖሊስ ኢትዮጵያውያኑ ታግተው ወደነበሩበት ቤት በተጠጋበትም ወቅት ሌሎች 30 የሚሆኑ በመስኮት በመዝለል ማምለጣቸውንና በአካባቢ ተደብቀው ሊሆኑ እንደሚችሉ መግለጹን ዘገባው አመላክቷል። ፖሊስ ከታደጋቸው ኢትዮጵያውያኑ የተገኘው መረጃ እንደሚያመላክተው በጆሃንስበርግ ሰሜናዊ ክፍል ዳርቻ ላይ በሚገኝ መኖሪያ ቤት እርቃናቸውንና ምንም አይነት ሰነድ ሳይኖራቸው ታግተው እንደነበረ የከተማ ፖሊስ ኃላፊ ኮሎኔል ፊላኒ ኮሊሴ መግለጻቸውን ጠቁመዋል። ባሳለፍነው ዓመት ነሐሴ ወር በተመሳሳይ አካባቢ 80 ኢትዮጵያውያን አንድ መኖሪያ ቤት ውስጥ ኢሰብአዊ በሆነ መንገድ ያለ በቂ ምግብ ተቆልፎባቸው ፖሊስ እንደታደጋቸውን መዘገቡን ኤፒፒ አስታውቋል። ፖሊስ ኢትዮጵያውያን ወዳሉበት ቤት እንደገባ 15 እርቃናቸውን የሆኑ ማግኘቱንና መያዙን የገለጹት የፖሊስ ኃላፊው 11 የሚሆኑት ደግሞ ለማምለጥ በሞከሩበት ወቅት በደረሰባቸው ጉዳት ሳቢያ ሕክምና እንዲያገኙ በሚል ወደ ሆስፒታል እንዲወሰዱ መደረጋቸውን አስታውቀዋል። በ21 ቢሊዮን ብር የጫካ ፕሮጀክት አንድ አካል እንደሆነ የተነገረለት እጅግ ቅንጡ የመኖሪያ መንደር ሊገነባ ነው። የጫካ ፕሮጀክት አንድ አካል እንደሆነ የተነገረለት የመኖሪያ መንደሩ በ21 ቢሊዮን ብር መነሻ ካፒታል ሊገነባ እንደሆነ ኦቪድ ሪል ስቴት አስታውቀዋል። ኦቪድ ሪል ስቴት ይህንን ያስታወቀው ጥር 1 ቀን 2017 ዓ.ም በጫካ ፕሮጀክት ያስገነባውን የሽያጭ ቢሮ ምርቃትና የመንደሩን ግንባታ በኮንክሪት ሙሌት ሲያስጀምር ነው። የሪል ስቴቱ ዋና ስራ አስፈጻሚ ሙሉቀን ምትኩ አጠቃላይ ፕሮጀክቱ የውስጥ ለውስጥ መንገድ እና አፓርታማ ግንባታዎችን ጨምሮ 21 ቢሊዮን ብር ሊደርስ እንደሚችል ገልጸው ነገር ግን ይህ ተመን በየጊዜው ባለው የገበያ ሁኔታ ሊቀያየር እንደሚችል ተናግረዋል። በዚህ ፕሮጀክት ባለ 18 ወለል ከ8 እስከ 10 ህንፃዎች፣ ባለ 1 ወለል 12 ህንፃዎች እንዲሁም ባለ 16 ወለል ተጨማሪ ህንፃዎች በአጠቃላይ 26 ህንፃዎችን ለመገንባት መሰረት መጣሉን የገለጹት ዋና ስራ አስፈጻሚው ለህንፃዎቹ ግንባታ የሚሆን 9.46 ሄክታር መሬት መዘጋጀቱን አስረድተዋል። የመኖሪያ መንደሩ ከተለያዩ ክፍለ ከተሞች ጋር የሚያገናኙ የተለያዩ መንገድ መሰረተ ልማቶች እንደሚዘረጋ፣ ከየካ ተራራ እስከ መሃል ከተማም የሚያገናኝና ከእንጦጦ እስከ የካ አባዶ የሚደርስ እንደሆነ አስረድተዋል። ይህ ፕሮጀክት በሁለቱ ዙሮች የሚገነባ መሆኑና የመጀመሪያውን በ2 ዓመታት ውስጥ ሁለተኛውን በ5 ዓመታት ውስጥ ለማጠናቀቅ እንደታቀደ ነው ዋና ስራ አስፈጻሚ የተናገሩ። የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ በበኩላቸው የመንደር ግንባታ የሚከናወነው 70-30 በሚባለው በመንግስትና በግል አጋርነት እንደሆነ፣ መንግስት መሬት ስለሚያቀርብ በምትኩ ከፕሮጀክቱ 30% እንደሚያገኝ ተናግረዋል። የጫካ ፕሮጀክት በዋናነት የቅንጡ አፓርትመንቶችን እንደሚገነቡበት፣ በውስጡም የገበያ ማዕከል፣ የህፃናት ማቆያና ሌሎች መገልገያዎችን ያካተተ እንደሆነ አቶ ዮናስ አስረድተዋል። ስማቸው እንዳይገለጽ የፈለጉ ሌላ ኃላፊ እንደተናገሩት የጫካ መኖሪያ ቤቶች ግንባታ ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን የያዘ ነው ብለዋል። ባለ አንድ መኝታው በዝቅተኛ ዋጋ 8 ሚሊዮን ብርና ከዚያ በላይ የሚያወጣ ሲሆን ባለ ሶስት መኝታው ደግሞ 22 ሚሊዮን ብር እንደሚደርስ ጠቁመዋል። ፕሮጀክቱ ትምህርት ቤቶች፣ የመዋኛ ገንዳዎች፣ የህፃናት መጫወቻዎችና የንግድ ማዕከላት፣ ሆስፒታሎች፣ የመኪና ማቆሚያዎችና የስፖርት ማዘውተሪያዎችን በውስጡ የያዘ መሆኑ ተገልጿል። ከውጭ በ2030 በዓለም አቀፍ ደረጃ ከ93 ሚሊዮን በላይ ሰራተኞች በሰው ሰራሽ አስተውሎት እንደሚተኩ ሪፖርት አመላከተ።
የቴክኖሎጂ ባለሙያዎች የሰው ልጅ በስራ ገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ የሰው ሰራሽ አስተውሎቶችን ክህሎት ሊያዳብር እንደሚገባ መክረዋል። የሰው ሰራሽ አስተውሎት AI በሰፊው መሰማራት በዓለም አቀፍ የስራ ገበያ ላይ ከፍተኛ ጉዳት ሊያደርስና በዓለም አቀፍ ኩባንያዎች ላይ ከፍተኛ የስራ ቅነሳ ሊያስከትል እንደሚችል ጥናት አመላክተዋል። ከሰሞኑ ይፋ የሆነው የዓለም ኢኮኖሚክ ፎረም የመጪው ጊዜ የስራዎች ጥናት በዓለም ዙሪያ በመቶዎች የሚቆጠሩ ትልልቅ ቢዝነሶችንና ኩባንያዎችን ዳስሰዋል። ከዚህ ውስጥ 41% የሚሆኑ ኩባንያዎች እያደገ የመጣውን የሰው ሰራሽ አስተውሎት የስራ ተሳትፎና አቅም መዳበር መነሻ በማድረግ በ2030 በርካታ ሰራተኞቻቸውን ሊቀንሱ እንደሚችሉ የጥናቱ ውጤት ጠቁመዋል። በተጨማሪም 77% የሚሆኑ ኩባንያዎች ከ2025 እስከ 2030 ድረስ ባሉት ዓመታት ሰራተኞቻቸው ከማሽኖች፣ ሮቦቶችና ሰው ሰራሽ አስተውሎቶች ጋር እንዴት ተቀናጅተው መስራት እንደሚችሉ የተለያዩ የአቅም ማሳደጊያ ስልጠናዎችን እንዲያገኙ እያደረጉ ነው ተብለዋል። በ10 ዓመቱ መጨረሻ በ2030 170 ሚሊዮን አዳዲስ የስራ ዕድል እንደሚፈጠሩ የተነበየው ሪፖርቱ 92 ሚሊዮን ዜጎች ደግሞ ከስራ ገበታቸው እንደሚፈናቀሉ አሳስበዋል። ሰው ሰራሽ አስተውሎት በመረጃና በሳይበር ደህንነት ስራዎች ላይ የሚኖረው ተፈላጊነት ደግሞ በከፍተኛ ደረጃ እንደሚያሻቅብ ነው። በዓለም ኢኮኖሚክ ፎረም የስራ ደሞዝና የስራ ፈጠራ ኃላፊ የሆኑት ቴል ሊዮፖልድ በኢንዱስትሪና በቴክኖሎጂ ዘርፍ AI የሚኖረው ተፈላጊነት ታይቶ የማይታወቁ እድሎችንና አደጋዎችን የሚያስከትል ነው ብለዋል። በ AI፣ ሮቦቲክስ እና ኢንጂነሪንግ ስርዓቶች በተለይም በታዳሽ ኃይልና አካባቢ ምህንድስና ውስጥ ያሉ እድገቶች በእነዚህ መስኮች የልዩ ባለሙያ ሚናዎችን እንደሚጠይቁ ኃላፊው አክለው ገልጸዋል። ሪፖርቱ በተጨማሪም በሰው ሰራሽ አስተውሎትና በሌሎች ቴክኖሎጂዎች እድገት ምክንያት ከፍተኛ የስራ ዕድል እጥረት የሚያጋጥማቸው የስራ መደቦችን ለይተዋል። ከእነዚህም ውስጥ የአገልግሎት ዘርፍ ሰራተኞች፣ ዋና ጸሐፊዎች፣ የሂሳብ አዋቂዎችና የግራፊክስ ዲዛይነሮች ይገኙበታል። የ AI ተጽዕኖ ከስራ መፈናቀል ባለፈ የሚዘልቅ መሆኑን ሪፖርቱ አጽንኦት ሰጥቷል። ቴክኖሎጂው የሰው ልጅን ቀጥታ ከመተካት ባለፈ የፈጠራ አስተሳሰብ፣ ችግሮችን የመቋቋም ችሎታ፣ ተለዋዋጭነትና ቅልጥፍና ወሳኝ ሆኖ እንደሚቀጥሉ ደምድመዋል። ይህ በእንዲህ እንዳለ የቴክኖሎጂ ሰዎችና ተመራማሪዎች የሰው ልጅ በስራ ገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ የሰው ሰራሽ አስተውሎቶችን ክህሎት ሊያዳብር እንደሚገባም መክረዋል። አሜሪካ የቬንዙዌላ ባለስልጣናትን ለጠቆማት 40 ሚሊዮን ዶላር እከፍላለሁ አለች። የተትረፈረፈ የነዳጅ ሀብት ካላቸው የዓለማችን ሀገራት መካከል አንዷ የሆነችው ቬንዙዌላ ከምዕራባውያን ሀገራት ጋር ያላት ግንኙነት ሻክሯል። የደቡብ አሜሪካዊቱ ሀገር ቬንዙዌላ ባሳለፍነው ሐምሌ ወር ፕሬዝዳንታዊ ምርጫ ያደረገች ሲሆን ባለፉት 12 ዓመታት የአገሪቷ ፕሬዝዳንት ሆነው ያገለገሉት ኒኮላስ ማዱሮ ምርጫውን እንዳሸነፉ አውጀዋልም ተብሏል። ይህንን ተከትሎ በትላንትናው ዕለት ፕሬዝዳንት ኒኮላስ ማዱሮ ለሶስተኛ ጊዜ የአገሪቷ ፕሬዝዳንት ሆኖ መቀጠል የሚያስችላቸውን ቃለ መሐላ ፈጽመዋል። በዓለ ሲመቱን ተከትሎም ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን የቬንዙዌላ ባለስልጣናትን ለማሰር ጥቆማ ለሰጡ አካላት 40 ሚሊዮን ዶላር እንደሚከፍሉ መናገራቸውን ቢቢሲ ዘግበዋል። እንደ ዘገባው ከሆነ ፕሬዝዳንት ኒኮላስ ማዱሮ ለጠቆመ 25 ሚሊዮን ዶላር እንዲሁም የሀገር ውስጥ ሚኒስቴሩን ዲዮስዳዶ ካቤሎን ለጠቆመ ደግሞ 15 ሚሊዮን ዶላር እንደሚከፍሉም በዘገባው ላይ ጠቅሰዋል። ከአሜሪካ በተጨማሪ ብሪታንያና የአውሮፓ ህብረትም በቬንዙዌላ ፕሬዝዳንት ኒኮላስ ማዱሮና ካቢኔዎቻቸው ላይ ማዕቀብ ጥለዋል። ሀገራቱ በካራካስ ላይ እርምጃ የወሰዱት ዲሞክራሲን ጎድተዋል፣ የህግ የበላይነትንና የሰብአዊ መብት ጥሰቶችን ፈጽመዋል በሚል ነው። አሜሪካና ሌሎች ምዕራባውያን ሀገራት የተቃዋሚው ፓርቲ የኤድሞንድ ጎንዛሌዝ የቬንዙዌላን ፕሬዝዳንታዊ ምርጫን እንዳሸነፉና የአገሪቷ ህጋዊ ፕሬዝዳንት እንደሆኑ እውቅና ሰጥቷል። ይሁንና ኤድሞንድ ጎንዛሌዝ ከሀገር ተሰደው ወደ አሜሪካ የገቡ ሲሆን ፕሬዝዳንት ማዱሮ ጎንዛሌዝ ያለበትን ለጠቆመኝ 100,000 ዶላር እከፍላለሁ ብለዋል። የኩባና ኒካራጓ ፕሬዝዳንቶች በፕሬዝዳንት ማዱሮ በዓለ ሲመት ላይ የተገኙ መሪዎች ሲሆኑ ኢራን፣ ሩሲያና ቻይና ደግሞ የካራካስ ብቸኛ ወዳጅ ሀገራት ናቸው። ብራዚልና ኮሎምቢያ ለፕሬዝዳንት ኒኮላስ ማዱሮ እውቅና እንደማይሰጡ አስታውቀው እንደነበረ ተዘግበዋል።
ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ገልጸዋል። ትራምፕና ፑቲንም ይገናኛሉ ተብሏል። ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ተናግረዋል። ነገር ግን ሪፐብሊካኑ ትራምፕ በሁለቱ መሪዎች መካከል ንግግር የሚካሄድበትን የጊዜ መርሃ ግብር በተመለከተ ዝርዝር መረጃ አልሰጡም። ከ2 ሳምንት በኋላ የትራምፕ ወደ ዋይት ሀውስ መመለስ በየካቲት 2022 ለተጀመረው የሩሲያ ዩክሬን ጦርነት ዲፕሎማሲያዊ መፍትሄ ለመስጠት ያስችላል የሚል ተስፋ ተጥሎበታል። ይሁን እንጂ ሊኖር የሚችለው የሰላም ስምምነት ዩክሬንን ከባድ ዋጋ ሊያስከፍላት ይችላልም ተብሏል። የትራምፕ አማካሪዎች ሰፊ የዩክሬን ግዛት ለሩሲያ አሳልፎ በመስጠት ሰላምና ስምምነት እንዲደረስ ሀሳብ አቅርበዋል። ፑቲንን ማግኘት ይፈልጋል እና እያመቻቸን ነው ሲሉ ትራምፕ በፍሎሪዳ ፓልም ቢች ውስጥ በሚገኘው ማራላጎ ከሪፐብሊካን ገዢዎች ጋር በነበራቸው ስብሰባ ወቅት ተናግረዋል። ትራምፕ ፕሬዚዳንት ፑቲንን ማግኘት ይፈልጋል፣ ይህንን በአደባባይ ተናግሯል። እኛ ያንን ጦርነት እንዲያበቃ እንፈልጋለን፣ ያ ከባድ ደም አፋሳሽ ችግር ነውም ብለዋል። ጦርነቱ ከተጀመረ ወዲህ በፕሬዝዳንት ጆ ባይደን የምትመራው አሜሪካ ለዩክሬን የ60 ቢሊዮን security ድጋፍ ጨምሮ 175 ቢሊዮን ዶላር ለዩክሬን ድጋፍ አድርጋለች። ይሁን እንጂ ጦርነቱን በፍጥነት አስቆማለሁ በሚሉ ትራምፕ አስተዳደር ስር አሜሪካ በዚያ መጠን እርዳታ ማቅረብ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪን ትራምፕ 34 ወራት ያስቆጠረውን ጦርነት ውጤት በመወሰንና ፑቲንን በማስቆም ሚና እንደሚኖራቸው እየገለጹ ነው። በዛሬው ዕለት የሚኖረውን የውጭ ምንዛሬ እንመልከት። አምስት የኢትዮጵያ ባንኮችን መርጠናል። በአምስት የኢትዮጵያ ባንኮች በዛሬው ዕለት የሚኖረው ምንዛሬን የምናስቀድመው ከኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር ከ4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር ከ3892 ሳንቲም ይሸጣል። ዩሮ በ128 ብር ከ3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። በአቢሲኒያ ባንክ ያለውን የውጭ ምንዛሬ ስንመለከት የአሜሪካን ዶላር በአቢሲኒያ ባንክ በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር ከ1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ በዛሬው ዕለት የሚኖረው የውጭ ምንዛሪ ስንመለከት የአሜሪካን ዶላር በዳሽን ባንክ በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ የሚኖረውን የውጭ ምንዛሬ ስንመለከት አንድ የአሜሪካን ዶላር በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድ በ153 ብር 3807 ሳንቲም ይገዛል። በ156 ብር 4483 ሳንቲም ይሸጣል። ዩሮ በ128 ብር 4637 ሳንቲም ይገዛል። በ131 ብር 0329 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ የሚኖረውን የውጭ ምንዛሬ ስንመለከት አንድ አሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 846 ሳንቲም ይገዛል። በ131 ብር 4 2 3 ሳንቲም ይሸጣል።